በብዙዎቻችሁ ጥያቄ የሁላችሁ የሩዝ ሳሙና በቀላል ዘዴ ቤታችሁ እንዴት አድርጋችሁ እንደምትሰሩ ይህንን ቪዲዮ ይዤላችሁ መጥቻለሁ። ሰላም፣ እንዴት ዋላችሁ? እንዴት አደራችሁ? እንደየሰዓቱ አቆጣጠራችሁ ውድ ሀገሬ ልጆች እንዲሁም የቻናሌ ቤተሰቦች፣ ዛሬ ደግሞ ይዤላችሁ የመጣሁት የሩዝ ሳሙና አሰራር ነው። ያው እንደምታውቁት ሩዝ በጣም ጥቅም ያለው ነው ለፊታችን፣ ለቆዳችን፣ እንደዚሁም ውሃውም መጠቀም ይቻላል። ግን በሳሙና መልክ ደግሞ እንዲህ አድርገን መስራት እንችላለን ለማለት ነው ውዶቼ። ይኸውላችሁ ይሄ ለማንኛውም ፊት የሚሆን ነው። እዚህ ላይ የምነግራችሁ ነገር ቢኖር ለደረቅ ፊት ያው ቅባት ይደረግበታል። ደረቅ ፊት ያልሆናችሁ ደግሞ ወዛም ፊቶች ቅባት አታበዙበትም። እንደምታውቁት ብዙ ጊዜ እኔ ሳሙና ስሰራ ያው ፊቴ ላይ ስታጠብ አሳያለሁኝ። ያው እንደ ዛሬም ደግሞ ሳሙናው ደርቆ ያው ፊቴን ስታጠብ ያሳየኋችሁን ያለሁት ለመላው ገላችንም ይሆናል። ይህንን ሳሙና በይበልጥ ፀሐይ የጎዳው ሰውነት ያው እንደምታውቁት ጠቆርቆር ብያለሁ፣ ከፀሐይ ከርሜ ነው የመጣሁት። ለዛ ፊታችሁ ፈካ ያደርጋል። ነጠብጣብ ጥቋቁር ነገር ላለብን ለምትሉ፣ እንዲሁም ደግሞ ቡግር አለብን ለምትሉ ለማንኛውም ፊት የሚያጸዳ ሳሙና ነው ለማለት ነው። እዚህ ላይ በጣም ይቅርታ ከእናንተ በልጬ አይደለም ወይም አውቄ አይደለም። ፊታችንን ከታጠብን በኋላ በነጠላ ጨርቅ ብንጠቀም ለፊታችን ጥሩ ነው ብዬ ነው የማስበው ውዶቼ። አሁን እንዴት አድርጌ እንደምሰራ አብረን እንከታተል። የሚያስፈልጉን ነገሮች ሩዝ፣ እሬት፣ ማር፣ የ almond ዘይት ወይም የምትፈልጉት ዘይት ማድረግ ትችላላችሁ። ሳሙናው ደግሞ የተጠቀምኩት እኔ የቤዝ ሳሙና ነው። ይህን የቤዝ ሳሙና ከአማዞን የገዛሁት ይኸውላችሁ ለመግዛት ለምትፈልጉ ሰዎች እስከነ ወረቀቱ እያሳየኋችሁ ነው። አሁን እሱን የወሰነ እንቆርጣለን። እዚህ ላይ የምነግራችሁ ነገር ቢኖር ከቅድምም ተናግሬያለሁ። የ almond ዘይት ያረኩበት እኔ ፊቴ ደረቅ ስለሆነ ነው። ወዛም ፊት ያላችሁ ደግሞ ዘይት ባታበዙበት ጥሩ ነው። የፈለጋችሁት ለሚስማማችሁ ዘይትም ማድረግ ትችላላችሁ። አሁን እንደምታዩት የቤዝ ሳሙናውን እየቆራረጥኩ ነው። ምክንያቱም የምቆራርጠው ቶሎ እንዲቀልጥልኝ ለማለት ነው፣ ጊዜ እንዳይፈጅብን። እሬቱን ቆራርጠን ውስጡ ያለው ጄል ነው የሚያስፈልገን። ጄሉን እናወጣለን። እዚህ እንደምታዩት እሬቱን በሹካ ነው የማበጥረው ያለሁት፣ ምክንያቱም እንዳይያያዝብን በደንብ እንዲፍታታልን ነው እንደዚህ የማደርገው እኔ። እዚህ ላይ እሬቱ ቢጫው part እንዳይገባባችሁ፣ ምክንያቱም በደንብ ማጠብ አለባችሁ። ቢጫው ከገባ ፊታችሁ ሊያሳክካችሁ ወይም ሌላ ነገር እንዳይመጣባችሁ ለማለት ነው ውዶቼ። እንደምታዩት ጄሉን በደንብ እንመተዋለን። አሁን ደግሞ ሩዙን እንፈጨዋለን።
እናንተ ከፈለጋችሁ ሩዙን ቀቅላችሁ መጠቀም ትችላላችሁ። እኔ ግን ዱቄቱን ነው የምጠቀመው። አሁን ከፈጨሁት በኋላ እነፋዋለሁኝ። እዚህ ላይ እንደምታዩት ይዣችሁ የቀረብኩት በልኩ ያው መዝኜ ቁጥሩን ጽፌላችኋለሁኝ። አሁን በቅድሚያ ሳሙናችን እናቀልጣለን። እንደ ሁሌ የምለው በድስት ላይ ጨርቅ ታደርጉና ከዛ በኋላ ነው ውሃውን ከታች ሆኖ መፍላት ያለበት፣ እቃችሁ እንዳይሰበር፣ ሁለተኛ ደግሞ ሳሙናው በጣም እሳት እንዳይነካው ለማለት ነው። አሁን ሳሙናችን ቀልጦልናል። ይህን ሳሙና የማታገኙ በ normal ሳሙና መስራት ለምትፈልጉ ጻፉልኝ፣ comment ላይ እሰራላችኋለሁኝ። ይኸው እንዲህ አድርገን አሁን እንደምታዩት 2.5 የሾርባ ማለት ነው የሩዝ ዱቄቱን እንጨምራለን። ለ5 ደቂቃ ያህል እናንተከትከዋለን፣ የሩዙ ዱቄት በደንብ እንዲበስልልን። ከዛ በኋላ ከእሳት እናወጣና ያው aloe vera ወይም የእሬት ጄሉን እንጨምርና በደንብ እናማስለዋለን። አሁን ደግሞ ዘይቱን እንጨምራለን። ከዛ ቆይተን ደግሞ ማሩን እንጨምራለን ማለት ነው። ይኸው እንደዚህ ከበጠበጥን በኋላ ላስቲክ ዕቃ ላይ እንሞላለን። ይህንን ላስቲክ ዕቃ የሌላችሁ ሌላ አይነት ላስቲክ መጠቀም አለባችሁ። ጠርሙዝ ወይም ብረት አያስፈልግም። ከዛ በኋላ ለአንድ ሌሊት ውጭ ቀዝቃዛ ቦታ እናሳድረዋለን ማለት ነው። ከዛ በሶስተኛ ቀን ነው መታጠብ የምትጀምሩት ለማለት ነው። በሉ ውዶቼ፣ ጊዜያችሁን ወስዳችሁ ለተመለከታችሁ እጅግ በጣም አመሰግናለሁ። አብሮነታችሁ አይለየኝ እያልኩኝ አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ። Subscribe በማድረግ አበረታቱኝ። ያው ታውቃላችሁ ጽጌ ብዙ ነገር እሰራለሁኝ። የሚጠቅመኝ ነገር ለማንም ይጠቅማል ብዬ ወይም ለአንድ ሰው ሊጠቅም ይችላል ብዬ የማጋራችሁ ቪዲዮ እንደምትወዱት ተስፋ አለኝ። በሉ comment ኣችሁ ጠብቃለሁኝ። ይህንን የመሰለ ሳሙና ሰርታችሁ ተጠቀሙ። ለማድረቅ ስትፈልጉ ግን የውላችሁ ወንፊት ነገር ነው ያደረኩት። እያገላበጣችሁ ነው የምታደርቁት። ፍሪጅ ውስጥ ግን እንዳታስገቡት። በሉ መልካም ጊዜ፣ መልካም ቀን ይሁንላችሁ። ደህና ዋሉ። ቻው ቻው።